والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. يواصل المؤلف رحمه الله كشفه عن الشبهات فيقول: إذا تحققت ይላሉ صاحب المتن ያረጋገጥክ ጊዜ ማለት ነው። عرفتና ተሐቀቅተ ይገናኛሉ። ተንዊዕ في العبارة ሊሆን ይችላል። ተሐቁቅ የሚለው أخص من المعرفة ሊሆን ይችላል። ተሐቀቀ الشيء ማለት عرفه على حقيقته ሳይቀይር እንዳለ አወቀው፣ ተረዳው፣ አረጋገጠው ለማለት ነው የሚሆነው። ስለዚህ ያረጋገጥክ ጊዜ አሉ أن الذين قاتلهم رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم ጂሃድ ከፍተው የተጋደሏቸው ሰዎች አصح عقولا ከአእምሮ በኩል ጥሩ መሆናቸውን ስታውቅ አሉ። ወአኸፉ ሽርከን ከሽርክ በኩል ደግሞ ቀለል ያሉ መሆናቸውን ስታረጋግጥ ሚን ሃኡላኢ በእኛ ጊዜ ካሉት ሙሽሪኮች ነው የሚሉት ሷሂብ አልማ። እንግዲህ በሁለት በኩል ነግረውናል። አኸፍ ናቸው፣ አቅላቸውም ከነዚህኞቹ ከሙተአኺሮቹ ሻል ያለ ነው የሚል እስከ ማስረጃው አስቀምጠውልን ያንን ከተረዳህ አሉ ፈዕለም እወቅ አሉ አነ ሊሃኡላኢ ለእነዚህ ሰዎች በእኛ ጊዜ ላሉት ሙሽሪኮች ሹብሃተን ዩሪዱነሃ ዐላ ማ ዘከርና እኛ አሁን ባወሳነው ላይ የሙተአኺሮቹ ሽርክ ከሙተቀድሞቹ ሽርክ አግለዝ ነው ባልነው ላይና ሽርክ አንድ ነው፣ የሙተአኺሮቹም የሙተቀድሞቹም ሽርክ አንድ ነው በምንለው አባባላችን ላይ የሚያመጡት ማስመሰያ ሹብሃ አላቸው አሉ። ወሂየ ሚን አዕዘሚ ሹበሂሂም እንግዲህ ብዙ ሹቡሃቶች አሏቸው። ከዛ ከብዙዎቹ ከፍ ያለችና ከባድ ሹብሃ ተብላ የምትጠቀስ ሹብሃ እዚህ ላይ ያመጣሉ አሉ። ስለዚህ እስካሁን ያልተጠቀሙት ቃል ሊያመጡ ነው። ፈአስጊ ሰምዓከ ሊጀዋቢ የዚችን ሹብሃ መልስ ለመስማት ጆሮህን አዘንብለህ ደህና አድርገህ ስማ ነው የሚል። እስራ ማለት እነዚህ ራሱን ወደ ታች ጆሮውን ወደ ተናጋሪው አቅርቦ መስማት። አስጊ ማለት አሚል ኡዙነከ አው አሚል ሰምዓከ ጆሮህን ዘንበል ዝቅ አድርገህ ስማ ለመልሷ ይላል። طيب وهي هذه الشبهة وجوابها وهي ማለት ያቺ ሹብሃ أنهم يقولون እነዚህ በእኛ ጊዜ ያሉት ሰዎች ምን ይላሉ አሉ ሹብሃ ሲያመጡ إن الذين نزل فيهم القرآن ከባድ ሹብሃ ነው ያሸባብ አሁንም በእኛ ያለ ስለሆነ ቁርአን የወረደባቸው ሙሽሪኮች ይላሉ لا يشهدون أن لا إله إلا الله ለመጀመሪያ لا إله إلا الله ብለው አይመሰክሩም ይላሉ። ሌላው ወይከذبون الرسول صلى الله عليه وسلم ረሱሉን ያስተባብላሉ፣ አላህ አላከህም ይላሉ አሉ። ወዩንኪሩነ البعث ሶስተኛ ሙቶ መቀስቀስን ይክዳሉ። አራተኛ ወዩከذبون القرآن ቁርአንንም ያስተባብላሉ። ወየጅዐሉነሁ ሲሕራ ቁርአንን ድግምት ነው የሚሉት የሙሐመድ ሲሕርና ሟርት እንጂ ከአላህ የወረደ የአላህ ቃል አይደለም ይላሉ አሉ። ስለዚህ እነዚህ አይነት ወንጀሎች ስለተከማቹባቸው ለዛ ነው ሙሽሪክ የሆኑት እነሱ ሊሉ ነው። طيب ሹብሃው ከባድ ነው ብያለሁ። እሳቸውም من أعظم شبههم እያሉ والشارح يقرر صاحب المتن على هذا ሻሪሑም አጥብቀው ነው ያሉት። ونحن نشهد أن لا إله إلا الله በእነሱ ግልባጭ ነን ሊሉ ነው። لا إله إلا الله ብለን እንመሰክራለን። وأن محمدا رسول الله አላህ በትክክል ሙሐመድ ልኳቸው ሙሐመድ የአላህ መልእክተኛ ናቸው ብለን እንመሰክራለን ይላሉ አሉ። ወኑሰድቁ القرآن ቁርአንም የአላህ ቃል ነው በረሱሉ ላይ عليه الصلاة والسلام ያወረደው ቃሉ ነው እያል እውነት እንላለን አሉ። ወኑእሚኑ ቢልበዕት ሙቶ በመቀስቀስም እናምናለን አሉ። ከዛም አልፎ ወኑሰሊ ወነሱሙ እንሰግዳለን እንጾማለን። ፈከይፈ ተጅዐሉነና ምስለ ኡላኢክ እንደዛ እንደ ቀድሞ ሙሽሪኮች እንዴት ታረጉናላችሁ የሚል ከባድ ሹብሃ ያመጣል። ሹብሃው ከባድ ነው ያገባ አሁንም የሚባል ስለሆነ ነው። ሙሽሪክ ሙሽሪክ ትላላችሁ እናንተ ስራችሁ ሙስሊሞችን ከእስልምና ማውጣት ነው ይላሉ። አሁን አብረው ያሉን ሰዎች ሹብሃው አሁንም ያለን። ስለዚህ ለዚህ መልስ ለየት ያለ ቃል ተጠቅመው ሰውዬ አስጊ ሰምዓከ ብለዋል። ጆሮህን አቀርቅረህ ስማ አዳምጥ ስላሉ ሹብሃው እዚህ ድረስ ነው። መልሱን ወደፊት እንሰማለን። طيب እንግዲህ ቢሰብዓቲ አውጁህ ይመልሳሉ። ሰብዓ አውጁህ አድርገው በተፋሲል ሻሪሑ ያስቀምጣሉ። እንቲባህ ያስፈልጋል። ፈልጀዋቡ ለነዚህ ወይ ለዚህ ከባድ ለሆነች ሹብሃ መልሷል أنه لا خلاف بين العلماء كلهم علماء الإسلام ሁላቸውም አይለያዩም አሉ። ልዩነት የለም ዑለሞች መካከል። أن الرجل إذا صدق رسول الله صلى الله عليه وسلم في شيء አንድ ሰው ሴትም ብትሆን ያው ነው ያሸው ረጁል በማለት ያመጡት ያው አብዛኛውን ኺጣብ الرجل يخاطب الرجل ሴትም ብትሆን ያው ነው። ኒሳ ሸቃኢቁ الرجال ብለናል። አንዳንድ ነስ ያወጣቸው መስአላ ካልሆነ በስተቀር ሴትና ወንድ ሁክማቸው አንድ ነው። ስለዚህ አንድ ሰውዬ አሉ ረሱሉን عليه الصلاة والسلام እውነት ነው እውነት ካለ በሆነ ነገር في شيء وكذبه في شيء በአንድ ነገር እውነት ነው ብሎ ሲያበቃ ረሱሉን عليه الصلاة والسلام በሌላ ነገር ደግሞ እዚህ ላይ ዋሽተሃል ካለ أنه كافر لم يدخل في الإسلام እስልምና ውስጥ ያልገባ ካፊር በመሆኑ ዑለማኡል ኢስላም ምንድናቸው እያሉ ነው የተስማሙ ናቸው፣ መካከላቸው ኺላፍ የለም። ስለዚህ እነዚህም ሰዎች ይህን አሁን ያሉትን ሁላ የሚሉም ቢሆን ከዒባዳ ዘርፍ ከአላህ ሌላ ላለ አካል ከሰጡ በከፊሉ አምኖ በከፊሉ መካድ ስለሚሆን የት ውስጥ ይገባሉ ነው? እዚህ ሰውዬው ስራ ውስጥ ትገባላችሁ ይባላሉ። አንደኛ መልስ ይሄ ነው። طيب وكذلك إذا آمن ببعض القرآن ልክ እንዳሆኑ ያለፈው ሰውዬ ካፊር እንደሚባል በከፊል ቁርአን አምኖ ሲያበቃ ወጀሐደ بعضه ከፊሉን ከካደ እሱም ሁክሙ እንደዚሁ ነው። ከመን አቀረ ቢተውሂድ ምሳሌ ሲያመጡ ተውሂድ ይመቸኛል አለ። ተውሂድ እኔ እንደው አላህ ጋር ተፈጣሪ ፍጡር እንዴት አላህ ጋር እናመልካለን? ይሄ ተውሂድ የሚባለው ነገር ይላሉ አንዳንድ ሰዎች። ወሃቢያዎች እኮ እውነታቸውን ነው። ተውሂድ ላይ እንዴት ተፈጣሪ እንዴት አላህ ጋር ይመለካል የሚሉ ሰዎች አሉ። ላኪን في بعض المسائل التي لا تناسبهم የማይመቻቸው ነገር ከሆነ يجحدونه። ስለዚህ ሚሳል ሲያመጡ በተውሂድ አምኖ ወጀሐደ ውጁብ الصلاة ሰላት ግዴታ አይደለም አለ ሰውዬው። ምንድነው ሁክሙ ያሸው? ተውሂድን በሙሉ ያምናል። ተውሂድ አልኡሉሂያ፣ ሩቡቢያ፣ አልአስማ ወሲፋት ያምናል። ላኪን ሰላት ምን አይደለም አለ፣ ግዴታ አይደለም አለ። ይሄ ሰውዬ ሁክሙ ምንድነው? ናም ካፊር ነው። ምክንያቱም በከፊሉ አምኖ በከፊሉ መካድ በሁሉም እንደ መካድ ነው። ስለዚህ اليهود والنصارى የሁድ በሙሳ ያምናሉ፣ ከሙሳ በስተፊት ባሉ ነብያቶች ያምናሉ። كذلك أهل الإنجيل النصارى በሙሳም ያምናሉ፣ በዒሳም ያምናሉ። واضح يا شباب؟ لكن عندما أرسل محمد صلى الله عليه وسلم አላናምንም አሉ። ባለፉት አንቢያ እና ሩሱል ማመናቸው አልጠቀማቸው። ምክንያቱም አንድ ረሱል ማስተባበል ሁሉንም እንደማስተባበል። لذلك أول الرسل ማን ናቸው ብለናል? إلى أهل الأرض بعد وقوع الشرك ማን ናቸው? ኑህ ናቸው ብለናል። ስለ ኑህ ሰዎች አላህ ሲናገር كذبت قوم نوح المرسلين ይላል።
ግልጽ አይደል አባባሉ يا شباب? مع أنه أول الرسل إلى أهل الأرض بعد وقوع الشرك ሩሱሎችን በሙሉ አስተባበሉ ነው የሚለው አላህ Subhanahu Wa Ta'ala። የተላከላቸው የመጀመሪያው መልእክተኛ ነበር። ኑህን ማስተባበል በሙሉ ያሉትና አንቢያዎች ምን እንደማድረግ ነው? እንደማስተባበል። አሁንም እዚህ ላይ ቢባዕድ الآية አምኖ ቢልባዕድ الأخرى መካድ በሁሉም እንደመካድ ስለሆነ መልሱ ይሄ ነው አሉ። طيب أو أقر بالتوحيد والصلاة ወይ በተውሂድ አመነ كذلك صلاة ግዴታ በመሆኑ አመነና ወጀሐደ وجوب الزكاة ዘካ ግድነቱን ካደ፣ ይሄም ሕክሙ ሙካፊር። أو أقر بهذا كله በሶስቱም ወጀሐደ الصوم ረመዳን ላይ ሲደርስ ካደ፣ كذلك حكمه واضح. أو أقر بهذا كله وجحد الحج እንግዲህ እነዚህ أركان الإسلام الخمس ናቸው፣ እስልምና ማዕዘኖች አምስቱ። ከነሱ አንዱን ከካደ بإجماع العلماء يا شباب መካድና መተው ይለያያል። መተውና መካድ አንድ አይደለም። አንተ ፈርድነቱን አምነህ አለመስራት ፈርድ አይደለም ብሎ እንደ መካድ አይደለም፣ ይለያያሉ ሁለቱ። ስለዚህ አሁን እያልን ያለነው ጀህድ ነው። ጁሁድ ማለት መካድ ማለት ኢንካር ማለት ነው። መካድ ግዴታ አላረገውም አላህ ብሎ መካድ። ከነዛ አሁን ከተባሉት ከአምስቱ አንዱን የካደ ካፊር ነው አሉ። طيب በመቀጠል ምን ይላሉ? ولما لم ينقد الناس في زمن النبي صلى الله عليه وسلم للحج በረሱሉ عليه الصلاة والسلام ጊዜ ولما لم ينقد أناس የተወሰኑ ሰዎች በረሱሉ ጊዜ عليه الصلاة والسلام ለሐጅ ታዛዥ ያልሆኑ ጊዜ ነው የሚለው። أنزل الله في حقهم በእነሱ ዙሪያ አላህ Subhanahu Wa Ta'ala ይህንን አንቀጽ አወረደ ይላሉ። ولله على الناس حج البيت من استطاع إليه سبيل ለሰዎች ወይም ለአላህ በሰዎች ላይ ይላል። على الناس የሚባለው እንግዲህ ዓም ይባላል፣ ሁሉ ሰዎች ማለት ነበር። من استطاع ይላል በኋላ ላይ حج البيت ካለ በኋላ ለአላህ በሰዎች ላይ የአላህን ቤት መሐጀት ግዴታ አለባቸው ይልና من استطاع ይላል። ይሄ بدل البعض من الكل ይባላል። መጀመሪያ الناس ያለው ሁሉንም ነበር። በኋላ የሚችሉትን ችሎታ ያላቸውን ሲል በደሉ البعض من الكل የቻለ ችሎታ ያለው ሰው ሐጅ ማድረግ ግዴታ ነው። ركن من أركان الإسلام ነው ሐጅ ያሸብ። ስለዚህ ይሄን ካለ በኋላ ምን ይላል? ومن كفر فإن الله غني عن العالمين። ስለዚህ جحد الحج ምንድነው ነው የምንለው? ሐጅ ግዴታ አይደለም ብሎ የካደ ካፊር ነው። ሌላ ምንም ቢያደርግ በተውሂድ ቢያምንም ሰላት ግዴታ መሆኑንም ቢያምን ጾም ዘካ ግዴታ መሆኑን አምኖ እየፈጸመው እየሰራው እንኳን ቢሆን ሐጅ ግዴታ አይደለም ታለ ያንን ሌላውን መስራቱ እንዳለ መስራት ነው የሚቆጠረው። ስለዚህ የእነዚህን ሰዎች ሹብሃ በአላህ ማመናቸው ሸሃደቱሁም ቢሪሳለት ረሱልላህ ሰለላሁ ዐለይሂ ወሰለም ወኢማኑሁም ቢልበዕት ወከዛሊከ ኢማኑሁም አው ተስዲቁሁም ቢልቁርአን ከዒባዳ ዘርፎች አንድን ካላህ ሌላ ወደ አላህ አካል እየሰጡ ይሄንን ማድረጋቸው ምን አያረጋቸውም እያሉ ነው እሳቸው አይንፈዑም። እስልምና አይከፋፈልም ያሸባብ። ስለዚህ ካመንክ በማመን ደረጃ ነው እያልን ያለው። በማመን ደረጃ በሁሉም ነው ማመን ያለብን። ማመን በዛ አይነት ግዴታ ነው ከተባለ ግዴታ ነው። ለአላህ እንጂ ለሌላ አታርግ የተባልከውን ዒባዳ ለአላህ ብቻ እንጂ ለሌላ አለማድረግ። ለሌላ ካረክ ሌላ ኸይር ስራ መስራትህ ሊያድንህ አይችልም። አንደኛ ይሄንን አሉ። ወመን አቀረ ቢሃዛ ኩሊሂ አሁን ያልናቸውን በሙሉ أركان الإسلام الخمسة ን አመነና ወጀሐደ البعث كفر بالإجماع ሁሉንም ያምናል። አሁን ያሳለፍነውን ሙቶ መቀስቀስ የለም አለ። አሁን ብዙ ሰዎች አሉ፣ ብዙ ሰዎች ሙቶ መቀስቀስ የለም የሚሉ ሙስሊም ነን እያሉ አሉ። ያ ወላሂ አሉ። ማናየው ማናይቶ ተመጣ የሚሉ ሰዎች አሉ። ካላጋጠመ አላጋጠመኝ ነው እንጂ የለም እንዳል ማን አይቶት የመጣ አለ ማለት ጀህድ ነው፣ የለም ነው። ስለዚህ በሁሉም ነገር አምኖ በዕት የለም ካለ ከፈር ወሐለ ደሙሁ ወማሉ ንብረቱም ደሙም ሐላል ይሆናል። የአይነት ሰውዬ አሉ። ከማ ቃለ ተዓላ ማስረጃ إن الذين يكفرون بالله ورسوله በአላህና በመላእክተኞች የሚክዱ ወዩሪዱነ አን ይፈርቁ በይነ አላሂ ወሩሱሊሂ በአላህና በሩሱሎቹ መካከል ሊለያዩ የሚፈልጉ ወየቁሉነ ኑእሚኑ ቢባዕድን ወነክፍሩ ቢባዕድ በከፊሉ አምነን በከፊሉ እንክዳለን የሚሉ ወዩሪዱነ አን የተኺዙ በይነ ዛሊከ ሰቢላ በዚህ መካከል መንገድ እንይዛለን ብለው የሚያስቡ ኡላኢከ ሁሙል ካፊሩነ ሐቃ በትክክል ከሃዲያን ማለት እነዛ አይነቶች ሰዎች ናቸው ይልና ወአዕተድና ሊልካፊሪን ዐዛበን ሙሂና ለኩፋሮች ለከሃዲያኖች ደግሞ አሳናሽ የሆነ ቅጣት አዘጋጅተንላቸዋል ስላለ በከፊሉ አምኖ በከፊሉ አለማመን በሁሉም እንዳለማመን ስለሚቆጠር እነዚህን ያመናችሁበትን ጉዳዮች ብትዘረዝሩ እንኳን መሃል ላይ ሌላ ነገር ካስገባችሁ እነዚህ ነገሮች እንደማይጠቅሙ ነው ይባልና መልስ ይሰጣል ይላሉ። طيب فإذا كان الله قد صرح في كتابه الله سبحانه وتعالى ቁርአኑ ላይ ግልጽ ከተናገረ أن من آمن ببعض وكفر ببعض فهو الكافر حقا በከፊሉ አምኖ በከፊሉ የካደ ትክክለኛ ካፊር ከሃዲ ማለት እሱ ነው ብሎ በቁርአን አላህ በግልጽ ካስቀመጠ ዛለት هذه الشبهة እነዚህ ሰዎች ያመጡት ማስመሰያ ይወገዳል፣ ከመሰረቱ ይጠፋል ነው የሚሉት። ወሃዚህ እሳቸው እንግዲህ በነዘሪ የሚያስተምሩ ሰውዬ ሳይሆኑ አመልየን መይዳን ላይ ገብተው ያጋጠማቸውን እያስተላለፉ ነው ብለናል። መግቢያ ሪሳላይቱ ላይ ምን ይላሉ? ወሃዚህ هي التي ذكرها بعض أهل الأحساء في كتابه الذي أرسله إلينا ይላሉ። እንግዲህ ዳዕዋ ስናረግ አሕሳ የሚባል في المملكة العربية السعودية شرقيها ምስራቅ መምለካ የሚገኝ ሀገር ስም ነው። እዛ አካባቢ ያሉ ሰዎች ለኛ ይሄንን ልከውልናል። ሰዎች ሙስሊሞች ይሄን እያረጉ ይሄን እያረጉ ይሄን እያረጉ እንዴት ትከፍሯቸዋላችሁ ብሎ ከተላኩልን ደብዳቤዎች አንዱ ይችን ሹብሃ ያዘለ ደብዳቤ ወይም ኪታብ ነበረ ይላሉ። መልሳችን የሰጠነው መልስ ይሄን ያለፈውን መልስ ነው እስከ ማስረጃው ይላሉ። ሌላው ወይቃሉ አይደን በድጋሜ ደግሞ ምን ይባላል አሉ ኢዛ ኩንተ ይሄን እንደዚህ የሚለውን ሰውዬ ምን ትለዋለህ? تقر أن من صدق الرسول صلى الله عليه وسلم في كل شيء ረሱሉን عليه الصلاة والسلام እውነት ያለ በማንኛውም ነገር ወጀሐደ وجوب الصلاة ሰላት መውጀቡን ግደታ መሆኑን የካደ ሰውዬ أنه كافر حلال الدم والمال بالإجماع بإجماع العلماء ረሱሉን عليه الصلاة والسلام በሁለ ነገር እውነትህን ነው ብሎ ተቀብሎ ሲያበቃ ሶላት ግደታ መሆኑን የካደ بإجماع العلماء ካፊር ነው ብለህ የምታምን ከሆንክ እንለዋለን አሉ። ይሄን ሰውዬ ይሄን አይነት ሰውዬ وكذلك إذا أقر بكل شيء إلا البعث በሁሉም ነገር አምኖ بعث بعد الموت መቀስቀስ የለም ብሎ የካደ ሰውዬ ደግሞ وكذلك لو جحد وجوب صوم رمضان وصدق بذلك كله لا تختلف المذاهب فيه وقد نطق به القرآن كما قدمنا ቁርአን አብራርቷል። በከፊሉ የሚያምን በከፊሉ የሚከፍር ሁሉም በሁሉም ካፊር ነው የሚል። ስለዚህ ይሄንን የምታምን ከሆንክ ፈማዕሉሙን እንለዋለን አሉ። ይሄ እንግዲህ ቅያስ አልአውላ የሚባል ነገር ላይ ያመጡለት ነው። በሁሉም ነገር አምኖ ውጁብ الصلاة ኢንካር ያረገ بإجماع العلماء ካፊር ነው ብለህ የምታምን ከሆነ ወይ ደግሞ ሁሉንም ነገር ሐቅ ነው ብሎ ሲያበቃ ውጁብ ረመዳንን ኢንካር ካረገ ወይም ባዕስን ኢንካር ካረገ መዛሂቦች እንዳለ المذاهب المعتبرة في الإسلام የማይለያዩ መሆናቸውን ካፊር በመሆኑ የምታምን ከሆንክ አሉ የሚባለው መልስ ይሄንን ሹብሃ ለሚያመጣ ሰው ፈማዕሉሙን አሉ የታወቀ ነው። አነ التوحيد هو أعظم فريضة جاء بها النبي صلى الله عليه وسلم ከግደታዎች ሁሉ የግደታዎች ሁሉ ዋናና አለቃ ተውሂድ መሆኑ የታወቀ ነው አሉ። وهو أعظم من الصلاة والزكاة والصوم والحج ከነዚህ ከሰላትም ከዘካም ከሰውምም ከሐጅም የበለጠ ነው አሉ ተውሂድ። ይህ መሆኑ የታወቀ ነው ለማንም ሰው። فكيف إذا جحد الإنسان شيئا من هذه الأمور كفر አሁን ካልናቸው ሰላትን ወይ ባዕስን ወይ ሰውምን የካደ ጊዜ ይከፍራል። ወለው ዓሚለ ቢኩል ማ ጃአ ቢሂ الرسول صلى الله عليه وسلم ረሱሉ ይዘውት የመጡትን ሁላ እንኳን ቢሰራ አሁን ከተባሉት ወይ ከሶላት ወይ ከረመዳን ወይ ከሐጅ አንዱን ከካደ ከፍሮ ሲያበቃ وإذا جحد التوحيد الذي هو دين الرسل كلهم لا يكفر እንዴት ብሎ ይመቻል ነው። ሶላት ብቻዋን ሲተው ከከፈረ ሌላውን እየሰራ ወይም ረመዳንን ሲክድ ከከፈረ ተውሂድን ሲተው እንዴት አይከፍርም? ተውሂድ ከሶላት ከጾም ከሐጅ ከሌሎቹም በላይ أعظم ሆኖ እያለ ተውሂድን የካደ ሰው እንዴት አይከፍርም ትላላችሁ እንለዋለን አሉ። ሁለተኛ መልስ። طيب سبحان الله ما أعجب هذا الجهل ይሄ ጀህል ነው የሚሉት። ምን ይሄንን ጀህል ምን በጣም የሚገርም አደረገው ብለው በተዓጁብ ይገልጹታል ነገሩን ማለት ነው። طيب ويقال أيضا ሌላ ደግሞ من الوقائع ሊያመጡልን هؤلاء أصحاب رسول الله صلى الله عليه وسلم የረሱሉ عليه الصلاة والسلام ባልደረቦች አሉ። قاتلوا بني حنيفة በኑ ሐኒፋ እንግዲህ ناس أهل اليمامة ያው في خلافة الصديق ተጋለዋል። ሕልበ ሪዳ በመባል ይታወቃል ብለናል። ዕክሪማ ብኑ አቢ ጀህል ነበር ሹመው እንዲዋጋቸው ያደረጉት። አልቻለም፣ አልሆነም። እንግዲህ አላህ Subhanahu Wa Ta'ala አልረዳውም። በኋላ ካሊድ ብን الወሊድ انتصر عليه رضي الله عن الجميع እና ሰሃቦች በኑ ሐኒፋን ተጋለዋል አለ። وقد أسلموا مع النبي صلى الله عليه وسلم በኑ ሐኒፋ ረሱሉ ጋር عليه الصلاة والسلام ሰልመው ነበር። وهم يشهدون أن لا إله إلا الله وأن محمدا رسول الله ويؤذنون ويصلون በኑ ሐኒፋ يا شباب ሰልመዋል፣ ይሰግዳሉ፣ አዛን ያደርጋሉ። እና በኑ ሐኒፋን ማን ነው የተጋደላቸው? ሲዲቁል አክበር ረዲየላሁ ዐንሁ ሐታ ዑመር ሚንሁም። እንግዲህ እነሱ አይነቶቻቸው የተለያዩ ነበሩ። አንዳንዶቹ አሁን እንደምንለው ሙሰይሊማን የተከተሉ አሉ። አንዳንዶቹ ዘካን ኢንካር ያደርጓሉ። المهم بالذات ዘካን ኢንካር ያደረጉ ሰዎች እንደትጋደላለህ ሲሏቸው ሲዲቅ ረዲየላሁ ዐንሁ لو منعوني عقالا كانوا يؤدونها إلى رسول الله صلى الله عليه وسلم لقاتلتهم على ذلك. فعمر رضي الله عنه من ይላሉ فشرح الله صدري لما قال فعلمت أن ما قاله الصديق هو الحق أو كما قال عمر رضي الله عنه. ስለዚህ እሳቸው ያሉት ትክክል መሆኑን አወቅኩ አሉና ሰሃቦች بالإجماع قاتلوا بني حنيفة። ስለዚህ ሲራው ላይም የሰማ ካለ ረሒቁል መክቱም ስንቀራ يا شباب ሙሰይሊመቱል ከዛብ مع أنه ادعى النبوة كان يعترف بالرسالة لرسول الله صلى الله عليه وسلم ረሱል አይደለህም አላለም። እኔ አንተ ጋር ተሻርክ ያለሁ ነው የሚለው። ችግሩ ይሄ ነው። አይገባም። አንተን እንደተላክ አንተ ከቁረይሾች አንተ ተልከሃል፣ እኔ من أهل اليمامة ተልኬያለሁ ነው። ግልጽ ነው መሳለው። በዚህ የተነሳ بالإجماع بعد موت الرسول صلى الله عليه وسلم الصحابة قاتلوا። ስለዚህ አንዳንድ ነገሮች እየሰሩ ሌላ ተውሂድን የሚያጎድፍ ነገር የሰራ ናቂድ من نواقض الإسلام እስልምናው ይፈርስበታል የሚል መልስ እንሰጣቸዋለን ነው። ሌላ ሹብሃ ቢያመጡ فإن قال ይህን ሹብሃ የሚያመጣው ሰውዬ እንዲህ ቢላሉ إنهم يقولون إن مسيلمة نبي እነዚህ ሰዎች ሰሃቦች የተጋደሏቸው ሙሰይሊመቱል ከዛብን ነብይ ነው ስለሚሉ ነው የሚል ሹብሃስ ቢያመጣ ምን መልስ ትሰጠዋለህ? نعم قلنا هذا هو المطلوب ይሄማ መንገድ ገባሃል እንለዋለን አሉ። የሚፈለገውም ራሱ ይሄ ነው። إذا كان من رفع رجلا إلى رتبة النبي صلى الله عليه وسلم كفر አንድን ሰው ተራ ሰው ወደ ነቢይ ደረጃ ከፍ ያረገ ሰውዬ ከእስልምና ወጥቶ የሚከፍር ከሆነ ሙሰይሊማን ነብይ ነው ያለ ሰው የሚከፍር ከሆነ አሉ ወሐለ ማሉሁ ወደሙሁ ንብረቱም ደሙም ሐላል የሚሆን ከሆነ ወለም ተንፈዐሁ الشهادتان ولا الصلاة ሸሃደተይን ማለቱ መስገዱ የማይጠቅመው ከሆነ فكيف بمن رفع شمسان أو يوسف በጊዜያቸው ያሉ ማዕቡዳቶች ናቸው እነዚህ أو صحابيا أو نبيا إلى مرتبة جبار السماوات والأرض ሙሰይሊማን ነብይ ነው ስላሉ ነው ሶሐቦች የተጋደሏቸውና የከፈሩ ትንሽ ሰዎች የሚል ከሆነ ሰውየው አንተ አሁን መስመር ያዝክ ነው የምንለው። ምክንያቱም ሰውን ፍጡሩን ወደ ፍጡር ረሱሉ ዓለይሂ ሰላቱ ወሰላም ረሱል ናቸው፣ ኻሊቅ አይደሉም። ኻሊቅ ናቸው የሚል ሰው የለም። እሳቸው ደረጃ እሳቸውን ይደርሳል ሙሰይሊመተል ከዛብ እንደ ረሱሉ ረሱል ነው የሚል ሰው ከእስልምና ከወጣ አንተ አንድን ፍጡር አንስተህ ከመሬት ልክ እንደ አላህ አምልኮት ይገባዋል ብለህ የአላህን ባህሪ ከሰጠኸው ምንድነው የምትሆነው አንተ? يا شباب المقارنة واضحة وصريحة፣ ፈልሰፋ አያስፈልገውም። ግልጽ አባባል ነው፣ ግልጽ አባባል ነው። መረዳትና አእምሮን ማሰራት ብቻ ነው የሚያስፈልግ። ስለዚህ በዛ አይነት መልኩ መልስ መስጠትም ይቻላል በዚህ በኩል ይላሉ። طيب سبحان الله ما أعظم شأنه አላህም Subhanahu Wa Ta'ala ينزه ويعظم شأنه كذلك يطبع الله على قلوب الذين لا يعلمون። ችግሩ በማያውቁ ሰዎች ላይ አላህ Subhanahu Wa Ta'ala ቀልቦቻቸው ላይ ያሽግባቸዋል፣ ሐቅን ለመቀበል ይዘገንናቸዋል። አሸባብ ወኢዛ ذكر الله وحده ተውሂድ ላይ يا شباب ሙላሐባ አድርጉ። የተውሂድ ሐለቃ ላይ ሰዎች አይቀርቡ። ኢዛ ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة ቀልባቸው ይጠባል፣ ይጨናነቃል። ምንድነው የሰውዬ ሌላ ያውቅም ወይ ይላል። ፈዳኢል አልአዕማል ብታስቀረው መስጊዱም ይሞላል፣ በረንዳውም ሊሞላ ይችላል፣ ሌላም ላይ በቃ ይችላል። ግን ዋናው ሐቅን በሐቅነቱ መቀበል ብቻ ነው። ማመሳሰል የሚገለጽበት ቀን አለ። እዛ ላይ ሙሽኪል ነው የሚሆነው ያሸባብ። ስለዚህ አላህ እያሸገባቸው ነው እንጂ አላህ ባያሽግባቸው፣ ያ ደግሞ አላህ የሚያሽግባቸው ያሸባብ ቢሱ اختيارهم ነው። ላ يظلم ربك أحد። አንተ ሐቅን ከፈለክ ለሐቅ ከጣርክ والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። ከታገልክ ሐቅን ለማወቅ ከጣርክ አላህ Subhanahu Wa Ta'ala لكل مجتهد نصيب ነው፣ ይሰጥሃል፣ ይመራሃል፣ ያቀናሃል። ግን ኢዕራድ ካረክ አላህ Subhanahu Wa Ta'ala የመረጥከው እሱ ስለሆነ فاعلموا أن الله يحول بين المرء وقلبه በአንተና በቀልብህ መካከል አላህ ከጠበዐብህ كالكوز مجخ። ረሱሉ عليه الصلاة والسلام ስለ ፊትና ሲናገሩ تعرض الفتن على القلوب كعرض الحصير عودا عودا حتى تكون القلوب على قلبين قلب أبيض مثل الصفا لا تضره الفتنة ما دامت السماوات والأرض وقلب أسود مربادا كالكوز مجخ። يا شباب ይሄ ውሃ የሚይዘው ይሄ ወደ ላይ አድርገህ ያን ከፍተህ ውሃ ስታረግበት እንደዛ አድርገህ ውሃ ብታረግበት እንደዛ ይሆናል አሉ። لا يعرف معروفا ولا ينكر منكرا إلا ما أشرب من هواه والعياذ بالله። ስለዚህ كذلك يطبع الله على قلوب الذين لا يعلمون ማለት በዛ አይነት መልኩ ይፈሰራል። ስለዚህ እኛ መታገል ነው ያለብን። የታገለን ሰው አላህ ይሰጠዋል። طيب ሌላው ويقال أيضا ሌላ ደግሞ ዋቂዓ ሲያመጡ الذين حرقهم علي بن أبي طالب رضي الله عنه بالنار وإن كان في هذه المسألة اختلف الصحابة على أصل القتل ተስማምተዋል። ግን ሲገደሉ የሚገደሉበት ከይፍያ ላይ አልተስማሙም። طيب المهم እዚህ ላይ استشهاد የምናደርገው من هذه القصة غلو ያረጉት ዓልይ ላይ እየሰገዱ እየጾሙ لا إله إلا الله እያሉ አላህን አንተ هو አሏቸው፣ ዓልይን አንተ هو አሏቸው። هو ምንድነው ሲሏቸው لا حول ولا قوة إلا بالله كلهم يدعون الإسلام وهم من أصحاب علي رضي الله عنه ሁላቸውም ሙስሊሞች ነን ይላሉ። የሚን ጁንዲ ዓልይ ናቸው ሻሪሑ እንደሚሉት። ወተዓለሙ العلم من الصحابة ከሰሃቦች ነው ዕልምን የተማሩት ታቢዒዎች ናቸው ማለት ነው። ولكن اعتقدوا في علي مثل الاعتقاد في يوسف وشمسان وأمثالهما። የእንግዲህ ዩሱፍና ሸምሳን የሚሉት በሼክ መሐመድ ብን አብዱል ወሃብ ሰዓት የነበሩ ሰዎች የሚያመልኳቸው ሰዎች ናቸው ብለናል። فكيف أجمع الصحابة على قتلهم وكفرهم أتظنون أن الصحابة يكفرون المسلمين؟ ይህም ሹብሃው ግልጽ ነው። ዓልይን صفة الألوهية የሰጡ ሰዎች እየሰገዱ እየጾሙ لا إله إلا الله محمد رسول الله እያሉ صلى الله عليه وسلم ሶሐቦች በስምምነት ዓሊይ ሲገላቸው እናንተ ካፊሮች ናችሁ ብለው ሲገሏቸው እንዴት በስምምነት ሶሐቦች እኒህን ሰዎች ከእስልምና አወጧቸው? እንዴትስ ገደሏቸው? ሶሐቦች ሙስሊሞችን ይከፍራሉ ወይ ነው የሚሉት ሼክ መሐመድ ብን አብዱልዋሃብ። لا يكفرون أبعد الناس عن تكفير المسلمين። ተክፊር ከረሱሉ عليه الصلاة والسلام የሰሙት ብዙ አሐዲሶች ስላለ ከተክፊር በጣም የራቁ ናቸው። لا يكفرون إلا من استحق التكفير ولا يقاتلون إلا من استحق القتال። ስለዚህ በዛ አይነት መልኩ መልስ ይሰጣል አሉ። أم تظنون أن الاعتقاد في تاج አሁን ደግሞ ጨመሩ ዩሱፍና ሸምሳን ላይ ታጅ የሚባል ሰው وأمثاله لا يضر والاعتقاد في علي بن أبي طالب يكفر። ይሄን ትላላችሁ እንላቸዋለን አሉ። ዓልይን ሲፈተል ኡሉሂያ የሰጠ ሰው ይዶርረዋል፣ ይከፍራል፣ እንጋደለዋለን። ታጅን እና ዩሱፍን ሸምሳንን ደግሞ ሲፈተል ኡሉሂያ የሰጠ ሰው ለመለየት ትፈልጋላችሁ ወይ አላህ ያለየውን አላህ ያንዳረገውን በሚባል በማለት መልስ ይሰጣቸዋል አሉ። እንግዲህ ዓልይን አንተ ነህ አሉ። ይለያያሉ። አሸባብ ረዋፊድ የሚባሉት ይለያያሉ። አንዳንዶቹ አሁን እንደሰማነው ኢላ ሲፈቲል ኡሉሂያ ከፍ ያደርጓቸዋሉ። እዛ ላይ ፈለማ ረአይቱ الأمر أمرا منكرا አጀጅቱ ናሪ ወደዓውቱ ቀንበራ ይሉና ቀንበር የሚባል ባሪያ ነበራቸው። ጉድጓድ ቆፍረው እንጨት አከማችተው ጨመሯቸው እዛ ሰዓት አላህን ዓልይን ምን የሚሉትን ሲፈተል ኡሉሂያ የሰጡትን ሰዎች። ፈለማ ሰሚዐ ቢሃዛ ሐብሩ الኡማ አንከር። ያ ሸባብ መክፈራቸውን መገደላቸውን አይደለም ኢንካር ያደረጉት፣ ልብ በሉ፣ መቃጠላቸውን አልወደዱም። ለው ኩንቱ አና ለማ ሐረቅቱሁም ወለክተፈይቱ ቢቀትልህም። ከፍረዋል፣ ሙርተዶች ናቸው። መን በደለ ዲነሁ ፈቅቱሉሁ ነው፣ ገላቸው ነበር እንጂ አላቃጠላቸውም ነበር አሉ። ፈሐሰለት በይነሁ ወበይነ ዓልይ ሙሻዳ። ዓልይም የተወሰነ ነገር አሉ። አላ ኩል አልአህዋል እዛ ውስጥ እኛ አንገባም። ስምምነት በመረደዳቸው በመገደላቸው ሶሐቦች ተስማምተዋል። ሶሐቦች ሙስሊሞችን አይከፍሩም። እኒህ ሰዎች ላኢላሃ ኢለላህ ይላሉ፣ ሙሐመድ ረሱሉላህ ይላሉ፣ ይሰግዱ ይጾሙም ነበር። ዒልም ሸሪዓ የተማሩት ከሶሐቦች ነበር። አልጠቀማቸውም ይሄ ሁላ ነው። ስለዚህ እንደውም አላህ Subhanahu Wa Ta'ala ከዛሊከ የጥበዑ አላሁ ዐላ ቁሉብ الذين لا يعلمون ያለውን የበለጠ የሚያብራራልን ሲያቃጥላቸው አልአን عرفنا أنك هو هو يا شباب الروافد አላህ መሆንክን የአላህ ባህሪ እንዳለ አሁን አወቅን አሉ። በመመለስ ፈንታ ምነው ላ يعذب بالنار إلا رب النار የሚል አለ። በእሳት ሰዎችን የምትቀጣው እሱ ብትሆን ነው። ሐውለ ወላ ቁወተ ኢላ ቢላሂ الዓሊይ الዓዚም። ስለዚህ አንደኛ መልስ ይሄም መልስ አለ እንላለን። ወዩቃሉ አይደን ሌላ ደግሞ ዋቂዓ ሲያመጡ በኑ ዑበይድን አልቀዳሂ፣ በኑ ዑበይድ የሚባሉ ብዙ ስሞች አሏቸው። ፋጢሚዩንም ይባላሉ፣ እስማኤልዩንም ይባላሉ። አሁን እንደተባለው ደግሞ ዑበይድዩንም ይባላሉ። እነሱ الذين ملكوا المغرب ومصر في زمان بني العباس በኑ الዓባስ ኺላፋ ላይ መግሪብንና ምስርን በዛ ላይ ሙልክ ያገኙ ይላል። كلهم يشهدون أن لا إله إلا الله وأن محمد رسول الله ويدعون الإسلام። لا إله إلا الله محمد رسول الله ብለው ይመሰክራሉ፣ ሙስሊሞች ነን ይላሉ። ويصلون الجمعة والجماعة ጁሙዓም ጀማዓም ይሰግዳሉ። فلما أظهروا مخالفة الشريعة في أشياء دون ما نحن فيه ጥቃቅን መስአላዎች ላይ አሁን እኛ ካለንበት ያነሰ ማለት ነው። ሽርክያት ወይም ደግሞ ተውሂድ ላይ ሳይሆን ጥቃቅን ምሳላ ላይ ኺላፍ ሲያመጡ ሸሪዓን ሲኸልፉ أجمع العلماء على كفرهم وقتالهم በዛ ጊዜ የነበሩ ዑለሞች በስምምነት እንደከፈሩና እነሱን መጋደል እንደሚበቃ ተስማሙ ይላል። وأن بلادهم بلاد حرب እነሱ ስር ያለ አገር በሙሉ بلاد الحرب ነው ብለው አወጁ። وغزاهم المسلمون حتى استنقذوا ما بأيديهم من بلدان المسلمين ሙስሊሞች እንዳለ ዘምተው እነሱ የሚያስተዳድሩትን አገር ፈትሕ አድርገው ወደ ዳር አልኢስላም አምጥተውታል። ይሄም አንደኛ ማስረጃ ነው። ويقال أيضا إذا كان الأولون لم يكفروا إلا لأنهم جمعوا بين الشرك وتكذيب الرسول والقرآن وإنكار البعث وغير ذلك እነሱ የሚሉት እንግዲህ የመጀመሪያዎቹ ሙሽሪኮች የከፈሩት ረሱልን ስለሚያስተባብሉ፣ ቁርአንንም ስለሚያስተባብሉ፣ ባዕስን ኢንካር ስለሚያደርጉ፣ ላ ኢላሃ ኢለላህ ስለማይሉ ነው ከተባለ فما معنى الباب الذي ذكره العلماء في كل مذهب باب حكم المرتد አለ ነው የሚሉት። እናንተ መዝሀብ አለን ትላላችሁ። في كل المذاهب المعتبرة ፊቅህ ኪታብ ላይ باب حكم المرتد የሚል አለ። ማዕናው ምንድነው? እሱ ያንን ሁሉ ያረገ ሁሉ ካልከፈረ ሙስሊም ሆኖ ሲያበቃ ከእስልምና የሚወጣ አለ ብለው حكم المرتدين كتب الفقه ላይ المذاهب كلها አጽድቀዋል፣ አስብተዋል። ማዕናው ምንድነው እንላለን አሉ። وهو المسلم الذي يكفر بعد إسلامه ሙስሊም ከሆነ በኋላ የሚከፍር ማለት ነው ሙርተድ ማለት። ثم ذكروا أنواعا كثيرة أهل المذاهب ብዙ አይነቶች አውስተዋል አሉ። كل نوع منها يكفر ويحل دم الرجل وماله በእያንዳንዱ አንዲቱ ነው ብቻዋን ሰውየውን ያከፍረዋል፣ ደሙንም ሐላል ያረጋል፣ ንብረቱንም ሐላል ያረጋል። አሸባብ بعض كتب المذهب ስንቀራ حتى بالذات بالأخص المذهب الحنفي እንግዲህ ከመዛሂብ الأربعة أقدم المذهب الحنفي እነሱ እዚህ መስአላ ላይ ያከብዳሉ በጣም። የሆነ ኢማማቸው ምን ይላል? የዒድ የኩፋር ዒዶች ላይ የኩፋር ዒድ ሆኖ በዓል ሆኖ ለካፊር እንኳን ለበዓል አደረሰህ ብሎ ልብ በሉ ያሸባብ ኢማም من أئمة الأحناف ነው። እንቁላል ሀዲያ ከሰጠው የዒድ ቀን ይከፍራል። እኔ አይደለሁም ያልኩት፣ ያው እንግዲህ ካላችሁ ኩቱብ አልአህናፍ መቅራት ትችላለህ። እንቁላል ለዒድህ እንኳን አደረሰህ ብሎ በይዳ ዋሂድ ከሰጠው እንደሱ ነው ይላል። ምንም ቢያደርግ ማለት ነው የሰውዬ ሸሃደተይን ቢኖረውም ቢሰግድም ቢጾምም ዘካም ቢሰጥ በባዕስም ቢያም ይሄንን ካደረገ ከእስልምና ይወጣል። ጥቃቅን መሳይሎች ያመጣሉ፣ ارتداد ያደርጋሉ። ስለዚህ ይሄን ምን ታረጉታላችሁ እንላቸዋለን። ይሄን ሹብሃ ለሚያመጡ ሰዎች እንግዲህ ሰውየውን በሚያምነው ማስረጃ ማምጣት ማለት ነው። አያት አልቁርአንን ካልተቀበሉ አሐዲሶችን እነሱን ካላሉ በዛው በመዝሀባቸውም ቢሆን በፊቂሃቸው حكم المرتد አለ አይደል በሚል መልስ እንሰጣቸዋለን አሉ። حتى أنهم ذكروا أشياء يسيرة عند من فعلها የሚሰራት ሰውዬ ዘንድ ሲያይ በእይታው በጣም ቀላል ነገር ናት ብሎ ነው የሚሰራት። مثل كلمة يذكرها بلسانه دون قلبه በምላሱ አንድ ነገር ይላል በቀልቡ እንኳን ባያምን ይከፍራል የሚሉ አዘክረዋል ይላል። أو كلمة يذكرها على وجه المزح واللعب እየተጫወተ ምን እያለ እያላገጠ ሲናገር ይከፍራል የሚል ዘክረዋል ይላል። ሌላው ويقال أيضا الذين قال الله فيهم አላህ ስለነሱ ያለው يحلفون بالله ما قالوا በአላህ ይምላሉ አላልንም በማለት ولقد قالوا كلمة الكفر وكفروا بعد إسلامهم የኩፍርን ቃል ተናግረዋል ከሰለሙ በኋላ ከፍረዋል ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ በከሊማ ብቻ ከእስልምና ይወጣል ነው እያሉ ያሉ። أما سمعت الله كفرهم بكلمة مع كونهم في زمن رسول الله صلى الله عليه وسلم ويجاهدون معه ويصلون ويزكون ويحجون ويوحدون። ስለዚህ ይህንን አልሰማህም ወይ በማለት ይህም መልስ ይሰጣቸዋል አሉ። ይህን ሹብሃ ለሚያመጡ طيب ተቅሪር የጻፈዋለሁ። انظر تفسير ماذا يقول الطبري مجلد العاشر 184 إلى 186 የሚለው ይህንን حكم شرح ከፈለክ معنى الآية تفسير الطبري አስረኛውን ከ174 እስከ 176 ገጽ ማንበብ ትችላለህ ነው የሚሉት ሙኸሪጁ። طيب وكذلك الذين قال الله فيهم قل أبالله وآياته ورسوله كنتم تستهزئون በአላህና በአንቀጾቹ በመላእክተኛው ታላግጣላችሁ ታሾፍ ታፌዛላችሁ ወይ አላቸው። لا تعتذروا قد كفرتم بعد إيمانكم ካመናችሁ በኋላ ከፍራችኋል፣ ይቅርታ አትጠይቁ፣ ዑዝር አታቅርቡ በማለት ኢማናቸው ወይም እስልምናቸው እንደፈረሰባቸው በቁርአን አስቀምጧል። ይሄንን መልስ እንሰጣለን አሉ። فهؤلاء الذين صرح الله فيهم أنهم كفروا بعد إيمانهم وهم مع رسول الله صلى الله عليه وسلم في غزوة تبوك قالوا كلمة ذكروا أنهم قالوها على وجه المزح ሲጠየቁ እንግዲህ ወደ ተቡክ እየሄዱ في صف النبي صلى الله عليه وسلم مع الصحابة ናቸው፣ ይሰግዳሉ፣ ይጾማሉ፣ ሸሃደተይን አኪድ ይላሉ። እዛ ላይ እንግዲህ ስለ ቁራዎች ነው የተናገሩት። ያሸብ ለምንድን ነው ሲባሉ ጉዞ ረጅም ስለሆነ የመንገድ መጨረሻ የመንገድ ማቋረጫ ቃል ነው እንጂ ከቀልባችን አይደለም ነው ያሉት የሰጡት መልስ። ረሱሉ ዓለይሂ ሰላቱ ወሰላም ይሄ አያት ወረደባቸው። اعتذار አታርጉ፣ ካመናችሁ በኋላ ክዳችኋል፣ ከፍራችኋል የሚል ይሄንን ብቻ ነው የቀሩላቸው። እንደውም ዑዝር አንደኛው በረሱሉ ዓለይሂ ሰላቱ ወሰላም በቅሎ ወይም ፈረስ ላይ እንደዚህ ይዞ አልሐስባ ጠጠር እግሩን እየመታው ዑዝር እያቀረበ ረሱሉ ዓለይሂ ሰላቱ ወሰላም አልጨመሩለትም። ከዛ አያት ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማን፣ ይሄን ብቻ ነው ያሉት። ስለዚህ ያሸባብ ይሄ ጀነት የሚባለው ነገር ቅርብ ነው ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ወከዛሊከ النار እሳትም ቅርብ ናት። በቀላል ነገር ወደ እሳት ልንሄድ እንችላለን። በቀላል ነገር ወደ ጀነት ልንሄድ ስለምንችል ወደ ኸይር ማመዘን አለብን። በተለይ በተለይ ተውሂዳችንን የሚያጎድፍ ነገር መራቅ ይጠበቅብናል ነው። ፈተአመል هذه الشبهة አስተንትናት አሉ ይችን ሹብሃ وهي قولهم تكفرون من المسلمين أناسا يشهدون أن لا إله إلا الله ويصلون ويصومون ثم تأمل جوابها መልሷን በሰባት ወጅህ መልሰዋል ብለናል። ወደ ሸርሑም ስለምንገባ ሹብሃይቱን አስተንትንና መልሱንም አስተንትን አሉ። فإنه من أنفع ما في هذه الأوراق እዚች ኪታቤ ላይ ካሉት ሁሉ ጠቃሚ መስአላዎች የዚች ሹብሃ መልስ ነው ጠቃሚው ይላል። ስለዚህ ሹብሃውንም በደንብ ተረድተህ መልሱንም በደንብ አስተንትነህ መረዳት ይጠበቅብሃል ይላሉ። ወደ ሻሪሑ አባባል እንገባለን። طيب ሻሪሑ ምን ይላሉ? ما زال الشيخ رحمه الله يواصل الرد على شبهات المشبهين የእነሱን ማስመሰያዎች መመለሳቸውን ረድ ማድረጋቸውን ይቀጥላሉ። في مسألة الشرك والتوحيد فانتهى إلى هذه الشبهة العظيمة التي هي من أعظم شبههم ሲመልሱ ሲመልሱ ቆይተው እዚች ትልቅ ሹብሃ ላይና መልሷ ላይ ደረሱ ማለት ነው። ፈንተሃ ማለት ወአኽጠሪሃ በጣም አደገኛዋ ናት ይላሉ። አላ ወሂየ ቀውሉሁም ሹብሃ ምንድናት ከተባለ ማለታቸው ነው አሉ። ኢነ መን ሸሂደ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ወሰላ ወሳመ ወሐጀ ወአደ አልአዕማለ ፈኢነሁ ላ የክፍሩ ወለው ፈዐለ ማ ፈዐለ ሚን አንዋዕ الردة ይህን ይላሉ። እንዲህ አይነት ሹብሃ ያመጣሉ። ሚን አንዋዕ الردة ከእስልምና የሚያወጡ አይነቶችን በሙሉ የሰራውን ቢሰራ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ብሎ የሚጾም የሚሰግድ ሐጅ የሚያረግ ከሆነ አይከፍርም ይላሉ። أما الذين نزل فيهم القرآن وهم المشركون الأولون ስለነሱ ደግሞ ምን ይላሉ أهل الشبهة فإنهم ليسوا مثل هؤلاء فهم لم يشهدوا أن لا إله إلا الله وأن محمدا رسول الله ولم يدخلوا في الإسلام فهم لا يؤمنون بالله ولا بالرسول ولا بالإسلام ولا بالقرآن. أما هؤلاء فأظهروا الإيمان بالبعث ويصلون ويصومون ويحجون ويزكون ويذكرون الله كثيرا. ይሄ እኛ ይህንን እያደረግን እንዴት እነዛኛዎቹ ጋር እንመደባለን የሚል أعظم شبهة وأخطر شبهة አመጡ። የእሳቸውንም መልስ የእሷንም መልስ አመጡ ነው። فالشيخ رحمه الله عند هذه الشبهة خاصة ሌሎቹ ሹብሃ ላይ ሳይጠቀሙ እዚች ሹብሃ ላይ ብቻ قال أصغ سمعك لجوابها فإنها من أعظم شبههم ብለው ይህን ከሊማ ተጠቀሙ እዚች ሹብሃ መልስ ላይ ብቻ ይላሉ። ስለዚህ لأهميتها وخطورتها በጣም አደገኛ ስለሆነችና አሳሳቢ ስለሆነች ነው فأصغ ወይም أصغ سمعك لجوابها ያሉት ማለታቸው። ثم رد الشيخ على هذه الشبهة من سبعة وجوه مهمة. ለዚች ሹብሃ መልስ ያቀረቡት በሰባት በኩል ነው። ሰባቱም በሙሉ በጣም አሳሳቢዎች ናቸው ይላሉ። طيب الوجه الأول የመጀመሪያው ወጅህ أنه መጀመሪያው መልስ ማለት من آمن ببعض الأحكام الشرعية وكفر ببعضها الآخر فهو كافر بالجميع. طيب ይሄ ነው አንደኛው መልስ። الأحكام الشرعية በከፊሉ አምኖ በከፊሉ የካደ فهو كافر بالجميع. ቅድም መግቢያ ላይ እንዳልነው በሁሉም እንደካደ ነው የሚቆጠረው። وهؤلاء المشركون المتأخرون أنكروا التوحيد الذي جاءت به الرسل የሩሱሎች ዲን إفراد الله بالعبادة ነው ብለናል። في مطلع الرسالة ገና ስንጀምር ሪሳላዋ ነገር وهو إفراد الله بالعبادة فهؤلاء لم يفردوا الله بالعبادة وإنما أشركوا معه غيره من الأولياء والصالحين فالإسلام لا يقبل التجزئة ولا التفرقة። እስልምና መከፋፈልን መለያየትን አይቀበልም። እስልምና አንድ ነው። ሁሉንም በሁሉም ማመን ይጠበቅባቸው ነበር። ስለለያዩ በአንዱ አምኖ በአንድ መካድ በሁሉም መካድ ስለሆነ ይህ አይነት መልስ የመጀመሪያው መልስ ይሄ ይሆናል። ወአዕዘሙ الإسلام التوحيد وهو دعوة جميع الرسل። ከእስልምና በጣም ትልቅ ነገር የእስልምናው ተውሂድ ነው አሉ። ተውሂድ ደግሞ የሁሉም መላእክተኞች ሃይማኖት በተውሂድ ይገናኛሉ። ያሸባ الرسل ሸራኢዕ ሌላ ስራ ላይ ፍሩዕ ላይ ሊለያዩ ይችላል። طيب وهؤلاء جحدوا أعظم شيء وهو توحيد العبادة وقالوا ክደዋል ነው የሚሉት أعظم الشيء توحيد العبادة ክደዋል። وقالوا لا بأس أن ينذر الإنسان لفلان ويذبح لفلان لأنه ولي والولي ينفع ويضر مما هو مثل فعل المشركين الأول። ይህን ይላል። መነዘር ለወልይ ትችላለህ። ወልይ መጥቀም የመጥቀም ባህሪ ያለው የመጉዳት ባህሪ ያለው ዱቢልና ሐጃህን ፈጽሞ ከቀብሩ ይመለሳል ይላል። አሁን እንደ አይነቶቹ ሰዎች በሀገራችን ላይ ቻናል ከፍተው ሰውን ሽርክ እያስተማሩ ነው ብለናል። ያሸባብ لكن أهل السنة والجماعة راكدون أو خائفون خوف በጣም خوف አብዝቷል። أهل السنة والجماعة في بلاد እነሱ ወልዮች ከቀብር መጥተው የጠራቸውን ሰው ሐጃ አውጥተው ይመለሳሉ እያሉ እያስተማሩ وأنت تخاف أن تقول ما قال الله سبحانه وتعالى وقاله رسوله صلى الله عليه وسلم ማይሆን ነገር ነው። ስለዚህ ይህንን ስላሉ አዕዘመል እስላምን ስለካዱ ሌላ እንሰግዳለን፣ እንጾማለን፣ ይሄን እናደርጋለን፣ ይሄ የማይሆን ነገር ስለሆነ አንደኛው መልስ ይሄ ነው አሉ። ሰዓት እየሄደ ስለሆነ الوجه الثاني ሁለተኛው በኩል ذكر الشيخ رحمه الله وقائع في التاريخ الإسلامي በእስልምና ታሪክ ክስተቶች ብዙ ክስተቶች ተከስተዋል። እነሱን ያወሱት አላቸው አሉ። تدل على أن العلماء في كل زمان يكفرون من آمن ببعض وكفر ببعض። علماء الإسلام በሙሉ ማለት ነው። በማንኛውም ሰዓት በማንኛውም ቦታ ያሉ ዑለሞች ከእስልምና በከፊሉ አምኖ በከፊሉ የካደን ካፊር እንደሆነ ይፈርዱበታል በስምምነት የሚል ዘከሩ ይላል። منها أن الصحابة ومن بعدهم قاتلوا الذين يتظاهرون بالشهادتين ويصلون ويصومون። ሸሃደተይን የሚናገሩና የሚሰግዱ የሚጾሙ ሐጅ የሚያረጉን እነሱን ተጋለዋል። ሰሓቦችም ومن بعد الصحابة لما فعلوا شيئا من الشرك أو جحدوا شيئا من الدين قاتلوهم واستحلوا دماءهم وأموالهم وذلك كما لا إله إلا الله ብለው ሙዛሃራ ተዛሁር ያረጋሉ፣ ቢሸሃደተይን ይሰግዳሉ፣ ይጾማሉ፣ ሐጅ ያረጋሉ። ላኪን እስልምና ከሽርክ ሲሰሩ ወይ ደግሞ ከእስልምና የሆነ አንድ ነገር ኢንካር ያረጉ ጊዜ ሶሃቦችና ወመን ባዕደሁም ተጋለዋቸዋል ይላል። እንደሚቀጥለው እንዘረዝረዋለን ማለታቸው ነው። ከማየሊ ማለት ወደፊት እንደሚቀጥለው። أولا بنو حنيفة اعتقدوا أن مسيلمة رسول الله والذين جحدوا وجوب الزكاة بعد وفاة النبي صلى الله عليه وسلم። أهل الإمامة ሙሰይሊማ አላህ መልእክተኛ ነው አሉ። ሌሎቹ ደግሞ وجوب الزكاة ኢንካር አረጉ። እነዚህ ሰዎች لا إله إلا الله محمد رسول الله ይላሉ፣ ይሰግዳሉ፣ ይጾማሉ። ላኪን ከፊሎቹ ሙሰይሊማን ረሱል ነው አሉ፣ እንደ ሙሐመድ ተልኳል አሉ ማለት ነው عليه الصلاة والسلام። ሌሎቹ ደግሞ ዘካ ሙሐመድ እያለ ነበር፣ አሁን ዘካ የሚባል የለም አሉ። ሁለቱንም ቡድኖች الصحابة ቃተሉ፣ በሪዳ ፈርደውባቸው ተጋለዋቸዋል። وثانيا في عهد علي رضي الله عنه كفروا الغلاة الذين قالوا إن عليا هو الله። الصحابة ومن بعدهم من العلماء علي ላይ ድንበር ያለፉ ሰዎችን ከፍረዋቸዋል። مع أنهم يشهدون أن لا إله إلا الله وأن محمدا رسول الله ويصلون ويصومون وهم في جند علي رضي الله عنه في معسكر علي ነበሩ። لكن لما أظهروا الغلو حرقهم علي رضي الله عنه مع أنهم يشهدون أن لا إله إلا الله ولكنه حرقهم لما اعتقدوا أن شخصا وهو علي نفسه له حق في الألوهية ከፈረሁም ወሐረቀሁም ቢናር بإجماع الصحابة ነው ብለናል። ተሕሪቁ ላይ ኢጅማዕ ባያረጉ እንኳን ለመረደዳቸውና ለመገደላቸው የኸለፈ አንድም ሰሐቢ የለም። ይሄ አንደኛው ዋቂዓ። ثالثا في عهد العباسيين ظهرت فرقة العبيديين። እንግዲህ ሶስት ስም አላቸው ብለናል። ዑበይዲዩን ይባላሉ፣ ፋጢሚዩን ይባላሉ፣ እስማኤልዩን ይባላሉ። ስማቸው ሶስት ነው፣ እነሱ አንድ ናቸው። ባጢንያ ይባላሉ። يظهرون الإسلام ويبطنون الكفر። እንግዲህ እነዚህ ሰዎች አሸባብ ልብ በሉ፣ የእነዚህ ሰዎች መሪ ነው ረሱሉን አለይሂ ሰላቱ ወሰላም አከብራለሁ ብሎ መውሊድ የፈለሰፈው ሰው መሊኩ ሀውላይ القوم አሁን ቀርቧል። እንግዲህ ወላሁ المستعان። طيب የእነዚህ የዑበይዲዮች አለቃ መሪ ፈልሰፋ አርጎ መውሊድን የፈለሰፈ የእነዚህ መሪ ነው የሚባለው። ያሸባብ ታሪክን መቅራት ትችላላችሁ ካላመናችሁ፣ ሰዎች የጻፉ ስላሉ ዑለሞች እሱን ማንበብ ይቻላል። طيب ወሁም ዑበይዲዮችን ሲያብራሩ ጣኢፈቱ الشيعة طائفة من الشيعة الإسماعيلية لأنهم ينتسبون إلى إسماعيل بن محمد بن جعفر። እስማኤልዩን የተባሉት ወይ እስማኤልያ በመባል የተጠሩት እስማኤል ብን ሙሐመድ ብን ጃዕፈር ወደሱ ስለሚነሰቡ ነው ይላል። ولذلك سموا بالإسماعيلية وسموا الفاطمية ፋጢሚዩንም ይባላል لأنهم يزعمون أنهم من ذرية فاطمة ولذلك يقال لهم الفاطميون. وفي الحقيقة أنهم من اليهود أظهروا الإسلام ولكن ظهر منهم كفريات وفي النهاية ادعى حكامهم الألوهية مثل الحاكم العبيدي. እንግዲህ ይህንን አረጉ لا إله إلا الله እያሉ ሙሐመድ ረሱሉላህ እያሉ ሙስሊሞች በዛ ሰዓት የነበሩ የሙስሊም ዑለሞች ቢልኢጅማዕ ከእስልምና ወጥተዋል ብለው ፈርደውባቸው ቂታል ከፍተው በእነሱ ላይ ግድያ የመለኩትን ሀገር በሙሉ ቀሟቸው፣ ወደ ዳር الإسلام አስገቡት። بما فيه مصر والمغرب العربي ይሄ ሞሮኮ ምናምን የሚባለውን በሙሉ ወደ ጀዛይር ምናምን መልከውት ነበር ነው የሚባለው። في زمن العباسيين خلفاء العباسيين አባረው እነሱ መልከው ነበር። በኋላ ሙስሊሞች ሙርተዶች ናቸው ብለው ዑለማኡል ኢስላም በስምምነት ቂታል ፈርደው አገሩን ቀምተዋቸዋል ፈትህ አድርገው። ይሄም አንደኛ ዋቂዓ ነው ይላል። فالصحابة قاتلوا بني حنيفة وهم يشهدون أن لا إله إلا الله وأن محمدا رسول الله ويصومون ويحجون لكن لما ادعوا أن مسيلمة نبي كفروه لأن من اعتقد في شخص ልብ በሉ يا شباب ያመነ ሰው በአንድ ሰው ላይ بعد محمد صلى الله عليه وسلم أنه نبي فقد كفر። ካሁን በፊትም ሻሪው አሳልፈዋል ይሄን ላይ الله سبحانه وتعالى رسول صلى الله عليه وسلم ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين። ስለዚህ ረሱሉም عليه الصلاة والسلام في الحديث الصحيح لا نبي بعد ብለዋል። እሳቸውም ጋር ነብይ የለም ብለናል። ከእሳቸው በኋላ ምን የለም? ነብይ የለም። ከእሳቸው በኋላ ነብይ ነኝ ያለ ወይ ነብይ ነኝ ያለን እውነትህን ነው ያለ ምን ይሆናል? ምን ይሆናል? ያጀባ ከፍሯል፣ ከእስልምና ይወጣል። ሸሃደተይን ቢያረግም ቢሰግድም ቢጾምም ዘካም ቢያወጣ ሐጅም ቢያረግ ከነብዩ መሐመድ عليه الصلاة والسلام በኋላ ነብይ አለ ካለ ሰውየው እስልምና ውስጥ አይደለም። ስለዚህ የእነዚህም ሰዎች ሹብሃ አንደኛው መልሱ ይሄ ነው አሉ። في الوجه الثاني ነው ገና ያለነው እሱን እያብራሩ። طيب ولذلك ይላሉ حكم المسلمون اليوم ይሄ እንግዲህ በአሁኑ በእኛ ጊዜ የነበረ ነው። بكفر القاديانية الذين يدعون نبوة أحمد القادياني። ይሄ ደግሞ ወደ ህንድ የሚባል አካባቢ የነበሩ ቃዲያንያ የሚባል ጣኢፋ አለ ያሸባ አልጉላም አሕመድ ሚርዛ አልቃዲያኒ የሚባል ሰውዬ እሱ ነብይ ነኝ ብሎ የጻፈው ኪታብ አለው። አትባዖች አሉት። ነብይ ነው አሉ የሱ አትባዖች። ዑለማኡ المسلمين ምን አሉ? حكموا عليهم بماذا بالكفر። ቃዲያንያ ፊልቀ ቃዲያንያ ሙርተዶች ናቸው ኩፋሮች ናቸው ብለው ፈርደዋል የሙስሊም ዑለሞች ነው የሚሉት። طيب فإذا كان من رفع رجلا إلى مرتبة النبي كفر فكيف لا يكفر من رفع رجلا إلى مرتبة رب العالمين። ይሄ እንግዲህ ቅያስ አልአውላ ብለናል ቅድም። አንድ ሰው አንድን ሰው አንስቶ ነብይነት ደረጃ ሲያደርሰው የሚከፍር ከሆነ አንድን ሰው አንስቶ አላህ ደረጃ ካደረሰው እንዴት አይከፍርም?
ሰውየው የምትነዘርለት አንተ ወይ የምታርድለት ወይ ድረስልኝ የምትለው የአላህን ባህሪ ሰጥተው ነው ለዛ ፍጡር። ስለዚህ ይሄን ካረክ እንዴት አትከፍርም? وصرف له أنواعا من العبادة كالذبح والنذر والدعاء والاستغاثة وغير ذلك. وقول الشيخ ሸይኹ አባባሉ صاحب المتن አባባላቸው አሉ كمن رفع تاجا وشمسان ويوسف ሶስት ሰው ይዘክረዋል። ناس في زمانه غلا فيهم الناس ሰዎች በጣም ድንበር አልፈው የሚያመልኳቸው ሰዎች ነበሩ في زمن الشيخ ይላሉ። እነሱን እየዘከሩ ነው አሉ። بحجة أنهم أولياء ይሄን የሚያደርጉት ደግሞ የአላህ አውሊያዎች ናቸው በሚል ማስረጃ። ولهم شعوذات وخوارق እነዚህ ደግሞ ሻዕወዛ አላቸው። ሻዕወዛ ማለት የሚያስመስሉ በሰው ላይ ተልቢስ ያደርጋሉ። ሐቅን በባጢል ባጢልን በሐቅ ሻዕወዛ ያደርጋሉ። ኸዋሪቅ ደግሞ አደት ከሰዎች እንግዲህ ራቅ ያለ ነገር ያሳያሉ። بواسطة الجن ሊሆን ይችላል፣ بواسطة السحر ሊሆን ይችላል። ያንን ስለሚያደርጉ አዋም ስለማያቅ ወልዮች ናቸው ብለው اعتقاد ስላደረገ እነሱን እንደ نموذج እየጠቀሱ ነው ሸህየው ይላል። وهم على طريقة الحلاج وابن عربي በጠሪቀተ አልሐላጅና በብኒ ዓረቢ መንገድ ላይ በእነሱ አካሄድ ነው ያሉት እነዚህ እነ ታጅና እነ ዩሱፍ እነ ሸምሳን ይላሉ። ስለዚህ እዚህ ላይ ለማቆም እገደዳለሁ። አልሙሂም ያ ሸባብ ሹብሃዎች ተዘክረዋል። መልሳቸውም ቢማ ፊህ الكفاية والوضوح ግልጽ በሆነ መልኩ ተዘክሯል። እኛ ያለብን አልትባዕ ሰምቶ ኢስጋ አድርጎ መተግበር እና የምንሰማውን ደግሞ ያ ሸባብ ደግሜ ደጋግሜ ላለሁኝ ማስተላለፍ መቻል አለብን። ሁለቀን መስማት ብቻ ጠቃሚ አይደለም። መስማትም ጥሩ ነው። ኩን ዓሊመን አው ሙተዓሊመን አው ሳሚዓን ወላ ተኩን ራቢዓን ፈተህሊክ የሚል አባባል አለ። ይንሰብ ኢለ ኢማም ዓሊ እሳቸው ናቸው ያሉት ይባላል ረዲየላሁ ዐንሁ። ከቻልክ ዓሊም ሁን አሉ፣ ካልቻልክ ሙተዓሊም ሁን። ሙተዓሊም ከሆንክ የሆነ ሰዓት ዓሊም ልትሆን ትችላለህ። ሁለቱንም ካልቻልክ አዳማጭ ሁን አሉ። ራቢዕ እንዳትሆን። ራቢዕ ማለት ምን ማለት ነው ያ ሸባብ? ሙዕሪድ ማለት ነው። አራተኛ ማለት ዓሊምም ካልሆን ሙተዓሊምም ካልሆን ሙስተሚዕም ካልሆንክ አንተ ምንድነው የምትሆነው? ሙዕሪድ። الإعراض عن دين الله عدم التعلم وعدم الاعتناء به النواقض العشرة ያመጡታል። መጠንቀቅ ያስፈልገናል። ዲናችንን ለመማር ጥረት ማድረግ አለብን። የምናውቃትን ደግሞ ለሰዎች ማስተላለፍ አለብን። ባስተላለፍን ቁጥር ያ ሸባብ አጅሩ ይጻፍልሃል። እንደገና ዒልምህም ምን ይሆናል? ሰምተህ ዝም ካልከው እየሰማው ይጠፋል። ካስተላለፍክ ምን ይሆንልሃል? እየዳበረልህ ይሄዳል። ጥቅም ነው ማለት ነው ላንተ في الدنيا وفي الآخرة ሁለቱም ጥቅም ስለሆነ የተውሂድን ነገር ችላ ማለት የለብንም። هذا والله سبحانه وتعالى أعلم. صلى الله وسلم على نبينا محمد وعلى آله وصحبه.